በእሳተ ገሞራ ውስጥና አካባቢው ላይ የሚኖሩ እንስሳት። እንስሳት ከሰዎች በተለየ መልኩ በጣም አስቸጋሪ በሚባሉ ስፍራዎች ውስጥ የመኖር አቅም አላቸው። በበረሃና በበረዶ ስፍራዎች፣ በጥልቅ ውቅያኖሶች እንዲሁም በእሳተ ገሞራዎች ሳይቀር ሊኖሩ ይችላሉ። እናም እሳተ ገሞራን የሚያክል ከፍተኛ ሙቀት መጠን በሚገኝበት ስፍራ ላይ ሕይወት ያላቸው ነገሮች ይኖራሉ ብሎ ማሰብ ትንሽ ከባድ ቢመስልም፣ እነዚህ ከዚህ በታች የምነግራቸው እንስሳት ግን በእሳተ ገሞራ ውስጥ እና እሳተ ገሞራ በሚገኝበት አካባቢ ላይ በምቾት የሚኖሩ ሕይወት ያላቸው ነገሮች ናቸው። እናም እናንተ መልካም ፈቃዳችሁ ከሆነ ቪዲዮአችንን like፣ ለቻናላችን አዲስ ከሆኑ ደግሞ subscribe በማድረግ እንጀምረው። 10ኛ፣ ሳቂታው ሸረሪት። ብዙ ሰው ከፍተኛ የሸረሪት ፍርሃት አለበት። ነገር ግን በእሳተ ገሞራ ውስጥ የሚኖር ሸረሪት እንዳለ ሲያውቁ ደግሞ ምን ያህል አስፈሪ ሊሆን እንደሚችል መገመት አያዳግትም። ይህ ሳቂታ ፊት ያለው ሸረሪት በሃዋይ ውስጥ የሚገኝ ሲሆን በዋነኛነት በእሳተ ገሞራ ዙሪያ በሚገኙ ዛፎች ላይ ይኖራል። ታዲያ ይህ አስገራሚ የሸረሪት ዝርያ እሳተ ገሞራ ውስጥ ሳይቀር መኖር የሚችል ሲሆን ምግቡንም የሚያገኘው ከእሳተ ገሞራው ፍንዳታ በኋላም ቀዝቅዞ በሚቀረው ማግማ ላይ በሚበቅሉ እጽዋት አማካኝነት ሲሆን እነዚህን እጽዋት ብለው የሚመጡ ነፍሳትን በሚያዘጋጀው ድር በማጥመድ ምግቡን ያገኛል። ዘጠነኛ፣ Pirococcus furiosus። ይህ በአይን ለመታየት በጣም ትንሽ የሆነና በማይክሮስኮፕ እገዛ የሚታይ ሲሆን ለመጀመሪያ ጊዜ የተገኘውም በጣሊያን ውስጥ በሚገኝ እሳተ ገሞራ ውስጥ ነው። Thermophilic ወይንም ሙቀት ወዳድ እንስሳ ሲሆን በህይወት ለመቆየት ከ70 እስከ 130 ዲግሪ ሴንቲግሬድ ሙቀት ይፈልጋል። ከእሳተ ገሞራ የሚወጣው ጭስ ውስጥ የሚገኙትንም ንጥረ ነገሮች እንደ ምግብነት ይጠቀማል። ቁጥራቸውም በየ37 ሰዓቱ እጥፍ የሚሆን ሲሆን በዚህም የተነሳ በቢሊዮኖች በሚገመት ቁጥር በትንሽዬ የእሳተ ገሞራ ክምችት ውስጥ ሳይገኝ እንደማይቀር ይገመታል። ስምንተኛ፣ ሻርክ። ምናልባት ሻርክኔዶ በተሰኘ የሆሊውድ ፊልም የተመለከቱ ሰው ሻርኮችና ተፈጥሯዊ አደጋዎች በተመሳሳይ ሰዓት የሎስ አንጀለስ ከተማን ሲያናውጧት ይታያል። ምናልባት ይህ ሁነት ፊልም ብቻ ሳይሆን በእውነታው ዓለም ላይ ያለ ክስተትም ጭምር ነው። ሻርኮች በዳይኖሰሮች ዘመን ሳይቀር እንደነበሩ ጥናቶች ያሳያሉ። ነገር ግን እስካሁን ሳይጠፉ እንዲቆዩ የረዳቸው በቀላሉ አካባቢያቸውን የመላመድ ችሎታቸው እንደሆነ ይታመናል። ብሬነን ፊሊፔስ የተባለ ተመራማሪ እንደሚለው ደግሞ እሳተ ገሞራን ሳይቀር ተቋቁመው መኖር ይችላሉ ይለናል። ከውቅያኖሶች ስር በከፍተኛ ጥልቀት በሚገኝ የውቅያኖስ እሳተ ገሞራዎች ውስጥ ሻርኮች ልክ ውሃ ውስጥ እንዳሉ ያክል በደስታ ሲዋኙ ታይተዋል። በውሃ ውስጥ የሚገኙና የሚፈጠሩ እሳተ ገሞራዎች በመሬት ላይ ካሉት የሚለያቸው ነገር ቢኖር ከላያቸው ባለው የውሃ ክፍል ላይ ማዕበል ማስነሳት መቻላቸው ብቻ ነው። ፊሊፕስ እና የቡድኑ አጋሮች በከፍተኛ ቴክኖሎጂ ካሜራ በመታገዝ በእሳተ ገሞራ ውስጥ የሚገኙ ሻርኮችን ለመቅረጽ ችለዋል። ምንም እንኳን ቀረብ ብለው የተሻለ ምስል ለማግኘት ሙቀቱን መቋቋም ባይችሉም በእሳተ ገሞራው ውስጥ ከሻርክ በተጨማሪ በባህር ውስጥ የሚኖሩ እንደ crab፣ የባህር እባብ እንዲሁም slipper shark ን ማየት ችለዋል። ሰባተኛ፣ Lohi shrimp። እነዚህ እንስሳት ደግሞ በጉዋም የባህር ዳርቻ ላይ በሚገኙት የሰሜናዊ ማሪያና ደሴቶች ላይ የሚገኙ ናቸው። በዚህ አካባቢ ታዲያ ባለ 12 ፎቅ ህንፃ ቁመት ባለው ተራራ ላይ በሚገኝ እሳተ ገሞራ ይገኛል። በእሳተ ገሞራው ዙሪያም የተለያዩ የሞቱ እንስሳት አካል በብዛት ይገኛል። ምናልባትም እንስሳቱ መሄድ እስከማይገባቸው ርቀት ድረስ በመሄድ ወደ አደገኛው እሳተ ገሞራ ሳይጠጉ እንዳልቀሩ ይገመታል። ስድስተኛ፣ Six gill stingray። በፓፑዋ ኒው ጊኒ በሚገኙ እሳተ ገሞራዎች ውስጥ መኖሪያውን ያደረገ የባህር እንስሳ ነው። ከሱም በተጨማሪ በዚህ እሳተ ገሞራ ውስጥ ክራቦች፣ አሳዎች እንዲሁም ሻርኮች እንደሚገኙ ይታመናል። እንዴት ሙቀቱን መቋቋም እንደቻሉ ግን ሊደረስበት አልተቻለም። ይህ ባለ ስድስት ስንጥብ stingray በአስገራሚ ሁኔታ ገና የተወለዱት ስቲንግሬዎች ሳይቀሩ ይህንን ከባድ ሙቀት መቋቋም ይችላሉ። በተጨማሪም በዚህ አስቸጋሪ ቦታ ውስጥ አዳኞቻቸው መኖር ስለማይችሉ በነፃነት እንዲኖሩ ያግዛቸዋል። አምስተኛ፣ ቦሳቪ ዊሊ አይጦች። አይጦች እንደሚታወቀው የማይገኙበት ስፍራ ፈልጎ ማግኘት ከባድ ነው። በፓፓ ኒው ጊኒ የሚገኙት እነዚህ ቦሳቪ ዊሊ አይጦች ግን በእሳተ ገሞራዎች ውስጥ ሳይቀር ይኖራሉ። እነዚህ አይጦች ከተለመዱት የአይጥ ዝርያዎች በተለየ ከድመት ያልተናነሰ ግዝፈት ያላቸው ሲሆን በእሳተ ገሞራዎች አማካኝነት የተብላሉ እጽዋቶችን እንደ ልብ በሚያገኙበት የእሳተ ገሞራዎች ውስጥ መኖርን ይመርጣሉ። አራተኛ፣ ፖሊካይት ትል። በተለምዶ አዳኙ ትል በመባል የሚታወቅ ሲሆን ለዚህም ምክንያቱ በርካታ ነፍሳትን በማደን ስለሚመገብ ነው። ይህ ብቻም አይደለም፣ በእሳተ ገሞራዎች ውስጥ ሳይቀር ለመኖር የሚያስችል ጥንካሬ አለው። ይህም ከአዳኞቹ ራሱን ለመከላከል ይረዳዋል። ለ500 ሚሊዮን ዓመታት ያክል በርካታ የተፈጥሮ አደጋዎችን ተቋቁመው ዛሬ ላይ መድረስ እንደቻሉም ይነገራል። ሶስተኛ፣ የእሳተ ገሞራው ጥንቸል። እነዚህ 1 ፓውንድ ብቻ ክብደት ያላቸውና በዓለም ላይ በትንሽነታቸው በሁለተኛ ደረጃ ላይ የተቀመጡ ጥንቸሎች በሜክሲኮ ብቻ የሚገኙ ናቸው። ከተማዋን ከበው በሚገኙት አራት እሳተ ገሞራዎች አካባቢ የማይጠፉት እነዚህ ጥንቸሎች ከፍተኛ ስፍራዎችም እንዲሁም በእሳተ ገሞራው ዙሪያ የሚበቅሉትን እጽዋት ለምግብነት በማዋል ኑሯቸውን ይገፋሉ። ሁለተኛ፣ pink slug። ይህ pink ቀለም ያለው እንስሳ በሲድኒ አውስትራሊያ የሚገኝ ሲሆን በብዛት በእሳተ ገሞራዎች ዙሪያ አይጠፋም። ከ17 ሚሊዮን ዓመታት በፊት ጀምሮ እንደነበር የሚነገርለት ሲሆን በአካባቢው በተከሰተ የእሳተ ገሞራ ፍንዳታ በርካታ እንስሳት ቢጠፉም pink slug የተባለው እንስሳ ግን ምንም ሳይሆን መቅረቱ ተመራማሪዎች ያስረዳሉ። አንዳንድ ሳይንቲስቶች ደግሞ የእንስሳውን ዕድሜ ወደ 180 ሚሊዮን ዓመታት ያደርሱታል። ነገር ግን በአሳዛኝ ሁኔታ ከዚህ በኋላ ብዙ ጊዜ የሚቆዩ አይመስልም። ለዚህም ዋነኛ ምክንያቱ የአውስትራሊያ አየር ንብረት በየጊዜው ሙቀቱ እየጨመረ በመሄድ ላይ ሲሆን ይህም ለ pink slug ኦች ምቹ መኖሪያ የሆኑትን እርጥበታማ ስፍራዎች እንዲደርቁ በማድረግ ላይ ይገኛሉ። ይህ በእርግጥም በሞቃታማ የእሳተ ገሞራ ዳርቻዎች እየኖሩ በአየር ንብረት ሙቀት መጨመር ምክንያት ሕይወታቸው አደጋ ላይ መውደቁ ትንሽ ግራ የሚያጋባ ይመስላል። ሳይንቲስቶች በአሁኑ ሰዓት የመጥፋት ከፍተኛ ስጋት ላይ ከሚገኙ እንስሳት ዝርዝር ውስጥ አካተዋቸዋል። አንደኛ፣ በአይን የማይታዩ ጥቃቅን ነፍሳት። እነዚህ ነፍሳት በዓለም ላይ ከበረዶ ግግሮች እስከ በረሃማ አካባቢዎች ድረስ የማይገኙበት ጥግ እንደሌለ ተመራማሪዎች ያስረዳሉ። የሰው ልጆችም ሆኑ እንስሳት ፈጽሞ መቋቋም የማይችሏቸው አካባቢዎች ውስጥ ሳይቀር እነዚህ ጥቃቅን ፍጥረታት መኖር ይችላሉ። እስከ 96 ዲግሪ ሴልሺየስ ወይንም 205 ዲግሪ ፋራናይት የሙቀት መጠን ውስጥ መቆየት የሚችሉ ሲሆን በእሳተ ገሞራ ውስጥም እንዲሁ ያለምንም ችግር ይኖራሉ። በውስጣቸው ባሉት ኤንዛይሞች አማካኝነት የሰው ልጆችም ሆኑ እንስሳት ሊቋቋሙት የማይቻላቸውን የሙቀት መጠን ባለባቸው ስፍራዎች ላይ በሰላም ይኖራሉ። ይህንንም ችሎታ ያዳበሩት በብዙ ዓመታት ውስጥ ዲኤንኤያቸውን በማሻሻልና አካባቢውን በመላመድ ሲሆን አሁን ላይ ከደረሱበት ያለ ሙቀት መኖር እስከማይችሉበት ደረጃ ላይ ሊደርሱ ችለዋል። እናም ውድ ቤተሰቦች፣ አንዳንዴ ተፈጥሮ እጅግ ድንቅ የምትልና ከአይምሮ በላይ የሆኑ ሁነቶች በውስጧ ታስተናግዳለች እያልኩ የዛሬ ቪዲዮዬን አበቃው። አብራችሁኝ ስለነበራችሁ ከልብ እናመሰግናለን። Like፣ share፣ subscribe ማድረጋችሁን አትርሱ። ንጥረ ነገሮች እንደ ምግብነት ይጠቀማል። ቁጥራቸውም በየ37 ሰዓቱ እጥፍ የሚሆን ሲሆን በዚህም የተነሳ በቢሊዮኖች በሚገመት ቁጥር በትንሽዬ የእሳተ ገሞራ ክምችት ውስጥ ሳይገኝ እንደማይቀር ይገመታል። ኔዶ በተሰኘ የሆሊውድ ፊልም የተመለከቱ ሰው ሻርኮችና ተፈጥሯዊ አደጋዎች በተመሳሳይ ሰዓት የሎስ አንጀለስ ከተማን ሲያናውጧት ይታያል። ምናልባት ይህ ሁነት ፊልም ብቻ ሳይሆን በእውነታው ዓለም ላይ ያለ ክስተትም ጭምር ነው። ሻርኮች በዳይኖሰሮች ዘመን ሳይቀር እንደነበሩ ጥናቶች ያሳያሉ። ነገር ግን